ሸጋ የሆነ አመል፣ ሸጋ የሆነ ባህሪ ያለው ሰው ደረጃውና ምን እንደሆነ እናውቃለን። ረሱላችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው ኢማሙ አሕመድ በዘገቡት ዘገባ ላይ ምን ይላሉ? መልእክተኛው ሰለላሁ ዐለይሂ ወሰለም ሑሪመ ዐለ ናር ኩሉ ሀይኒን ለይኒን ሰህሊን ቀሪቢን ሚነ ናስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳት እርም ነች፣ እሳት አይገቡም አሉ ረሱሉ ሰለላሁ ዐለይሂ ወሰለም።
ወንጀሌ ቢበዛ ቢገዝፍ ከተራራ፣ ኃጢአቴ ቢከብድ ቢጠጋ ከጋራ፣ ስብዕናዬ ዘቅጦ ከሰው ቢያራርቀኝ፣ ሁሉም ከኔ ሸሽቶ ሚያስጠጋ ቢጠፋኝ፣ በሩን የማይዘጋ ፈጣሪ እያለልኝ ለምንስ ልተክዝ እርሱ ቅርብ ሆኖልኝ።
አላህ በጣም ለነፍሶቻችን ከመሳሳቱና በጣም ለኛ ከማዘኑ የተነሳ እንዲህ ይላል፣ ወላ ተቅቱሉ አንፉሰኩም፣ ነፍሶቻችሁን እንዳታጠፉ አለ።
አይ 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 ተው ተው አሉ። እኔም እሱን አስቤ አይደለም አሉ። ወላሂ በቀጥታ ብትሰድበኝ መረከኝ ብዬ ነው ማስብ አሉ። አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬም እንደተለመደው ምርጥ ምርጥ በሆኑ በአዳዲስ ቪዲዮዎች ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ በወጣቶች ላይ ያጠነጠነ የወጣቶች የኢስላም ወጣቶች ምርጥ ምርጥ ንግግር ያልኳቸውን ይዤላችሁ መጥቻለሁ። ቀጥታ ወደ ቪዲዮዎች እናልፋለን።
ሸጋ የሆነ አመል፣ ሸጋ የሆነ ባህሪ ያለው ሰው ደረጃውና ምን እንደሆነ እናውቃለን። ረሱላችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው ኢማሙ አሕመድ በዘገቡት ዘገባ ላይ ምን ይላሉ? መልእክተኛው ሰለላሁ ዐለይሂ ወሰለም ሑሪመ ዐለ ናር ኩሉ ሀይኒን ለይኒን ሰህሊን ቀሪቢን ሚነ ናስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳት እርም ነች፣ እሳት አይገቡም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ምንም ጥርጥር የለውም እምነታቸውን ካስተካከሉ በኋላ እንዲህ አይነት ባህሪን የተላበሱ የሆኑ ሰዎች እሳት አይገቡም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ምን አይነት ሰዎች? ሀይን የሆኑ፣ ቀላል የሆኑ ሰዎች፣ ሰህል የሆኑ፣ ገር የሆኑ ሰዎች፣ እንዲሁም ደግሞ ለስላሳ የሆነ ባህሪ ያላቸው ሰዎች ጀሀነም አይገቡም። ቀሪብ ሚነ ናስ፣ ከሰዎች ቅርብ የሆኑ፣ የሚላመዱ፣ ለስላሳ የሆኑ ሰዎች የሚለምዷቸው፣ ሰዎች ማይከብዷቸው የሆኑ ሰዎች ጀሀነም አይገቡም ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። አላህም ስለ ረሱሉ ሰለላሁ ዐለይሂ ወሰለም ቁርአን ላይ ሲናገር እኮ ከገለጸባቸው ከሆኑ ባህሪዎቻቸው መካከል ይሄ አይነት ለስላሳነታቸውና ገርነታቸው ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ለረሱሉ ሰለላሁ ዐለይሂ ወሰለም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ አንተ መልእክተኛችን ሆይ አንተ እኮ ጠንካራ ደንዳና ባህሪህ ማለት ነው ሻካራ ቢሆን ኖሮ እኮ በዙሪያህ ያሉ የሆኑ ሰዎች ባልተሰበሰቡልህ ነበር ብሎ አላህ። ነገር ግን የረሱሉ ሰለላሁ ዐለይሂ ወሰለም ባህሪ ለስላሳ ስለሆነ፣ ጥሩ ስለሆነ፣ ከሰው ጋር የሚላመዱ፣ ለሰዎች ቀላል ስለሆኑ ሐቅን ዲንን እንዲከተሉ ምክንያት ሆነዋቸዋል ማለት ነው። ስለዚህ ባረከላሁ ፊኩም እኛም ባህሪዎቻችንን የተገራ ለስላሳና ቀለል ያለን ማድረግ ይኖርብናል። ይህንን አይነትን ባህሪ የተላበስን ከሆነ እዚህ ሐዲስ ላይ የተገለጸውን ደረጃ እናገኛለንና አላህ ይወፍቀን። ወጀዛኩም ላሁ ኸይረን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። እኛም እንግዲህ ምርጥ የሆነ ስነ ምግባር ይዘን እንዲሁም ደግሞ በዲናችን የተስተካከልን ከሆን በዚህ ሐዲስ ውስጥ የምንካተት ይሆናል ኢንሻአላህ አላህ ከሻ። ስለዚህ እኛም ስነ ምግባራችንን ልናሳምር እንዲሁም ደግሞ ከሰዎች ጋር ስንግባባ በጥሩ ስነ ምግባር ልንግባባ ይገባል ለማለት እፈልጋለሁ። ወደ ቀጣይ ቪዲዮ።
ወንጀሌ ቢበዛ ቢገዝፍ ከተራራ፣ ኃጢአቴ ቢከብድ ቢጠጋ ከጋራ፣ ስብዕናዬ ዘቅጦ ከሰው ቢያራርቀኝ፣ ሁሉም ከኔ ሸሽቶ ሚያስጠጋ ቢጠፋኝ፣ በሩን የማይዘጋ ፈጣሪ እያለልኝ ለምንስ ልተክዝ እርሱ ቅርብ ሆኖልኝ። በግልጽ በስውር ሁሌ እያመስኩትኝ ትእዛዛቱን ጥሼ ድንበር እያለፍኩኝ ከኔ ተስፋ አትቁረጥ እምርሃለሁኝ፣ አብሽርና ወደ እኔ እጠጋሃለሁኝ፣ ፍላጎትህን ጠይቅ እሰጥሃለሁኝ እያለ የሚያጸናኝ ፈጣሪ እያለልኝ ለምንስ ልከፋ እርሱ ቅርብ ሆኖልኝ። አንተ በነፍስ ላይ ጥፋት ያበረከት ጌታን በማመፅ ላይ ሁልጊዜ ዘወተርክ፣ በየአጋጣሚው ና ሲል ይጠራሃል።
በሩን ከማንኳኳት ምንስ ከልክሎሃል? ሲሳይን ለግሶ በምድር አመቻችቶ ያለምንም ሂሳብ አብልቶ አጠጥቶ አነባብሮ ሰጥቶ በጸጋ ላይ ጸጋ ምነው ለይቅርታ ስንዝር ማትጠጋ። ጌታዬ በወንጀል ጠልቄ ሄጃለሁ፣ ላጠፋሁት ሁሉ ማረኝ እልሃለሁ። በጽናት አቆየኝ ደግፈህ አቁመኝ፣ በልቅና ይሁን ከመንገድህ ርቄ ጠፍቼ እንዳልገኝ።
ማሻአላህ የሚያምር የሚያምር ግጥም የነገረን። እኛም ወደ አላህ ልንመለስ ይገባል። የሰው ልጅ ተሳሳች ነው። ቢሆንም ግን ከተሳሳቾች ደግሞ ምርጡ ወደ አላህ ተመላሹ ነው እና በየጊዜው ወደ አላህ ልንመለስ ይገባል። ወደ ቀጣይ ቪዲዮ።
አላህ ያለው ላይቀር አላህ ያላለው ላይሆን ነፍስን አታስጨንቃት። ሁሌም ከአላህ ጋር እስከሆነን ድረስ አላህ የጻፈልን እንጂ ምንም አያጋጥመንም። ወዶ እንደ መቀበል ደስ የሚል ነገር የለም። ሁሉንም ነገር እጅግ ውብ አድርገን መመልከት እንችላለን። ከአላህ የሚመጣልን ነገር ደግሞ በሙሉ እጅግ ውብ ነው። መልካምን ከአላህ ውጪ ከማን አይተናል? እንደ አላህ ማን ያስብልናል? እንደ አላህ ማን ይንከባከበናል? እንደ አላህ ማን ኸይርን በሙሉ ያፈስብናል? እናመስግን። ስናመሰግን ልባችን ይረጋጋል። ኸይርን ነገር በሙሉ ያካበናል። ስናመሰግን አላህም ተባረከ ወተዓላ ይወደናል፣ ይጨምርልናል። ስለቀረውም ስለመጣውም ስለሚመጣውም አልሐምዱሊላህ፣ ሁሌም አልሐምዱሊላህ። አላህ ያስደስታችሁ።
አዎ ባገኘነው አጋጣሚ ሁሉ አላህን የምናመሰግን ሰዎች አላህ ያድርገን። እኛ እኮ አላቀው ብለን ነው እንጂ አላህ ያደረገልን ነገር ወላሂ እንዲህ የምንንቀሳቀሳት የምንተነፍሳትን ትንፋሽ የሚመኟት ብዙ ሰዎች አሉ። እኛ ደግሞ አልሐምዱሊላህ ለዛ ታድለናል። ስለዚህ ሁል ጊዜም ባገኘነው አጋጣሚ አላህን ልናመሰግን ይገባል። ወደ ቀጣይ ቪዲዮ።
በጁምዓ ቀን ብዙ ክልክል ነገሮች አሉ። ከነዛ ውስጥ ሶስቱን ነግራችኋለሁ። እናንተ ደግሞ ኢንሻ አላህ ሰምታችሁ ለመተግበርና ይህን መልእክት ለብዙ ሰው እንዲደርስ share እና ሶስት ጊዜ copy link በማድረግ የአጅሩ ተካፋይ ይሁኑ። በጁምዓ ቀን ክልክል የሆኑ ሶስት ተግባራት፣ አንደኛ፣ ኢማሙ ኹጥባ እያደረገ መናገር አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በጁምዓ ቀን ኢማሙ ኹጥባ እያደረገ የተናገረ መጽሐፍ እንደተሸከመ አህያ ነው። በሌላ ሐዲስ እንዲህ ብለዋል፣ ኢማሙ ኹጥባ እያደረገ ለጓደኛ ዝም በል ካልክ ከንቱ ንግግርን ተናገርክ። ሁለተኛ፣ በተቀመጡ ሰዎች ትከሻ በኩል በመሸጋገር መተላለፍ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን ትከሻ እየተሻገረ ሲያልፍ ለተመለከቱት ሰው ተቀመጥ፣ ሰውን አስቸገርክ ብለውታል። በዚህ ተግባር ሰውን ማስቸገርና ኹጥባን የሚያዳምጥን ማዘናጋት ይፈጠራል። ሶስተኛ፣ ሁለት ሰዎችን በመለየት በመካከላቸው መቀመጥ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለጁምዓ ሰላት ገላውን ታጥቦ በጊዜ ወደ ጁምዓ የሄደ ከዛ በኋላ በሰዎች መካከል ሳይለይ አላህ የወሰነለትን የሰገደ በዕለቱና በሚቀጥለው ጁምዓ መካከል የሚፈጸሙ ጥቃቅን ኃጢአቶችን ይሰረዝለታል።
አዎ ወንድሞቼ፣ ከጁምዓ ቀን ክልክል ከሆኑ ነገሮች ልንጠበቅ ይገባል። እንዲሁም ደግሞ ሱና ነገሮችን በመስራት ለምሳሌ ወደ ጁምዓ ቀደም ብሎ በመሄድ እንዲሁም ደግሞ ሻወርን በመውሰድ ደህና ልብስ የሚባሎችን ልብስ በመልበስ፣ ወንዶች ቀሚስ ካላችሁ ቀሚስ እንደኔ ማለት ነው። ዛሬ በነገራችን ላይ ጁምዓ ነው፣ ለዛ ነው ቱክ ያልኩ። ማሻላህ እያላችሁ ወደ ቀጣይ ቪዲዮ።
አላህ በጣም ለነፍሶቻችን ከመሳሳቱና በጣም ለኛ ከማዘኑ የተነሳ እንዲህ ይላል፣ ወላ ተቅቱሉ አንፉሰኩም፣ ነፍሶቻችሁን እንዳታጠፉ አለ። አደራ ነፍሶቻችሁን እንዳታጠፉ። መከራዎች ሊደራረቡባችሁ ይችላሉ፣ ችግሮች ሊበረቱ ሊበዙ ይችላሉ። ነፍሶቻችሁን ግን እንዳታጠፉ። ኢነሁ ካነ ቢኩም ረሒማ፣ አላህ እኮ በእናንተ ላይ በጣም እጅግ አዛኝ ሆኗል። አዛኝ ነው አላህ ለእናንተ። ነገ ለሚያልፍ መከራና ችግር ብላችሁ ዛሬ ነፍሶቻችሁን አታጥፉ አለ አላህ። ችግሮች ይደራረባሉ፣ መከራዎች ይገጥማሉ። የተገፋንና የተረሳን እስከሚመስለን ድረስ፣ አላህ ችላ ያለን እስኪመስለን ድረስ ዝም እንባላለን። ያልፋሉ፣ ያልፋል። እሺ አይዞን፣ በርቱ፣ ይነጋል።
አዎ ወንድሞቼ፣ ሁሉም ነገር ምንም ችግር ቢደራረብ ያልፋልና ትዕግስት ልናገር ሶብር ልናረግ ይገባል። ወደ ቀጣይ ቪዲዮ።
ከወንድምህ የወጣችን ቃል መጥፎ ስትሰማው መጥፎ ነው አይደል እንዴ? መጥፎ ነገር ሲናገር ብትሰማው አሉ ዑመር፣ በምን አተርጉመው? በሸር እንዳትተረጉመው። وأنت تجد لها من الخير محملا፣ በጥሩ መተርጎም እየቻልክ፣ በጥሩ መተርጎም እየቻልክ በመጥፎ እንዳትተረጉመው። ለዚህም አንድ ተጨባጭ ምሳሌ ልንገራችሁ። አልኢማሙ ሻፊዒ رحمه الله تعالى رحمة واسعة፣ ኢማሙ ሻፊዒ كان مريضا፣ ታመው ነበር። ተኝተው እያሉ فجاء تلميذ من تلامذته፣ ከተማሪዎቹ አንዱ ረቢዕ የሚባለው እሳቸው ጋር መጣ። ከመጣ በኋላ يا شيخنا አላቸው፣ السلام عليكم ورحمة الله وبركاته፣ እንዴት አደሩ ሼኻችን? እንዴት ዋሉ? እንዴት አደሩ? በሽታው እንዴት እየሆነ ነው? قوى الله ضعفك አላቸው። قوى الله ضعفك አላቸው። ምን ማለት ነው? በቀጥታ ከተርጎም በሽታህን አላህ ያጥናው አላቸው። ቃሉ ይሄ ነው የቀጥታው ትርጉም። እንዲሁ እንዴት አደሩ? እንዴት ነው? እንዴት እየሆኑ ነው? በሽታውን አላህ ያጥናብዎት ይባላል። ከዛ አንተ አሉት እሳቸው ደግሞ እንዲሁ إن قوى الله ضعفي لمت አሉ። እንዲሁ አላህ እንዲሁ ድክመቴን ካበረታብኝማ ልሞት አደል አሉ። አረ እኔ እንደዛ ልል ፈልጌ አይደለም يا شيخنا፣ እኔ እንዲሁ የእሱ ሀሳብ ምን ነበር? ደክሟቸው ስለነበር ድካሞትን አላህ ያጥፋልዎት ማለት ነው። በሱ ቤት የንግግር ችግር ነው። ቀጥታ ከወሰድነው ግን ምንድን ነው? እንደ በሽታውን ያጠናው ማለት ነው። እንደሱ ከሆነማ እንደው ልሞት አደል አሉ። አረ يا شيخنا እንዲህ ልል ፈልጌ አይደለም። አይ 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 ተው ተው አሉ። እኔም እሱን አስቤ አይደለም አሉ። ወላሂ በቀጥታ ብትሰድበኝም መረከኝ ብዬ ነው የማስብ አሉ። አላህ عجيب፣ ብትሰድበኝም እንደ መረከኝ ነው የምቆጥረው። ወዳጅነት ወንድማማችነት ማለት እስከዚህ ጥግ ነው።
አዎ ወንድሞቼ፣ እኛም ከሰዎች የሚመጡብንን ንግግር በመልካም ልንተረጉም እንዲሁም ደግሞ በመልካም ልንገነዘብ ይገባል እላለሁ። ወደ ቀጣዩ ቪዲዮ።
አደራህን ወዳጄ፣ አደራህን ከአላህ ውጪ ማንም የሌለውን ሰው እንዳትበድል። ከአላህ ውጪ ማንም ከሌለው ሰው ጋር ጠላት አትሁን። ስልጣን ይኖርሃል፣ አሊያም አለቃ ነህ። ገንዘብ ኖሮ ከስር ብዙ ሰዎችን ታሰራለህ። ምስኪን ናቸው ብለህ እንዳትበድላቸው። ምናልባት እጅጉን ጸጥ ባለው ሌሊት እጃቸውን ወደ አላህ አንስተው اللهم إني مغلوب فانتصر፣ አላህዬ እኔ ከብዶኛል፣ አላህዬ እኔ አቅቶኛል፣ አንተ እርዳኝ ብለው ዱዓ ያደርጉብህና ነገር ሁሉ ይበላሽብሃል። ወዳጄ በስርህ ያለችውን በእጅ ስር ያለችውን ሚስትህን አትበድል፣ አታስለቅስ። ማንም የላትም መሄጃ የላትም ብለህ እንዳትበድላት። ምናልባት አንተ ተኝተህ እሷ ተነስታ እጇን ወደ አላህ ከፍ አድርጋ ዱዓ ታደርግብህና ነገር ሁሉ ይበላሽብሃል። አቅም አለኝ ብለህ አቅም የሌላቸውን ሰዎች አትበድል። ጉልበት አለኝ ብለህ ጉልበት የሌላቸው ሰዎች ላይ ድንበር አትለፍ። አላህ ያንን ጉልበት ያንን አቅም በሙሉ ይወስድብሃል። አላህ ጉልበተኛ አቅም ያለው ይልክብሃል። ታዲያ ወዳጄ ማንንም አትበድል። ከአላህ ውጪ ማንም እንደሌለው ሰው እዚህ ምድር ላይ ጠንካራ የለም። አላህ የተበዳይን ዱዓ ይሰማል። ማንንም አትበድል። አቅም አለኝ ብለህ አቅም የሌላቸው ሰዎች ላይ ድንበር አትለፍ። በደል ከባድ፣ በደል እጅጉን አስከፊ ነው። ከአላህ ውጪ ማንም እንደሌለው ሰው አቅም ያለው የለም። ተጠንቀቅ።
አዎ ወንድሞቼ፣ ከበደለኛ ዱዓ ልንጠነቀቅ ይገባል ማለት ነው። በእሱና በአላህ ምንም አይነት መጋረጃ የለምና ማለት ነው። ስለዚህም ከበደለኛ ዱዓ ልንጠነቀቅ ይገባል። እንዲሁም ሰውን ላለመበደል መሞከር አለብን።
የፈለገ ቆንጆ ብትሆን ሴት ልጅ በወንድ ልጅ መነጽር ሀያ ከሌላት ለጊዜያዊ ይሄ empty desire ባዶነት ስሜት አይቷት ሊደሰት ይችል ይሆናል። Okay፣ ግን ለእውነት ለቁም ነገር፣ ለህይወት፣ ለትዳር modesty የሌላትን ሴት ወንድ ልጅ ምርጫው አያደርግም። ይሄ ሃይማኖትን መሰረት ያደረገ ነገር አይደለም የምነግራችሁ፣ human nature ነው የምነግራችሁ። የወንድ ልጅ ትክክለኛ የወንድ ልጅ የጤናማ ወንድ ልጅ ስነልቦና ሊያገባት የሚፈልጋትን ትዳር ሊመሰረት የሚፈልገው ሴት modesty ያላት ናት፣ ሀያ ያላት ነው።
ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስሉ ነበር። እንደወደዳችኋቸው እንዲሁም ደግሞ ቁም ነገር እንዳስያዟችሁ ተስፋ አረጋለሁ። እናንተም ደግሞ ምርጥ ምርጥ ቪዲዮ ናቸው የምትላቸውን ቪዲዮ ልታደርሱኝ ትችላላችሁ። እንዲሁም ይሄ ቻናል አዲስ ነው እና አስተያየታችሁን ይሄ ይጨመር፣ ይሄ ይቀነስ የምትሉት ነገር ካለ በ comment ልታሳውቁኝ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስሉ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።